Subscribe በማድረግ ቤተሰብ ይሁኑ።
የአላህን ውለታ ብትቆጥሩት ቆጥራችሁ አትጨርሱትም፣ አትዘልቁትም ይላል ማለት ነው። እዚችው ዱንያ ላይ ከመሞት በፊት አላህ ሱብሓነሁ ወተዓላ ፊት ቀርበን ከመተሳሰባችን በፊት ራሳችንን ልንተሳሰብ ይገባል። እነዚህ ነጋዴዎች ያዕኒ ገንዘብን ማግኘት ወይም የሆኑ ሰባራ ሳንቲሞችን ማግኘት እንጂ ከዛ በኋላ የሚያስከትለው በእነሱም ላይ ሆነ በማህበረሰቡ ላይ የሚያስከትለውን ጉዳት የማያስተውሉ በጣም እጅግ ብዙ ሰዎች አሉ ማለት ነው። ስለዚህ ይህ በጣም ከባድ የሆነ ኪሳራን የሚያስከትል በዱንያም በአኸራ የሚያስወቅስ ተግባር ስለሆነ ስለዚህም ስለ ሐላል ከስብ መነጋገር ግድ ይለናል ማለት ነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የምንመለከተው ስለ ከስብ አልሐላል፣ ሐላል ስለሆነው ስራና እንዲሁም ደግሞ ሐራም ስለሆኑ ከስቦች፣ ስራዎች መራቅ እንዳለብን የሚጠቁም መልእክት በአላህ ስብሓነሁ ወተዓላ ፍቃድ እናስተላልፋለን ማለት ነው። اعلموا رعاكم الله أن من نعم الله عز وجل፣ አላህ ስብሓነሁ ወተዓላ በእኛ ላይ ከዋለልን ውለታዎች በጣም እጅግ ብዙ የሆኑ ውለታዎች አሉ። وإن تعدوا نعمة الله لا تحصوها ይላል አላህ ስብሓነሁ ወተዓላ። የአላህን ውለታ ብትቆጥሩት ቆጥራችሁ አትጨርሱትም፣ አትዘልቁትም ይላል ማለት ነው። እና ከነዚህ ጸጋዎች መካከል አላህ ስብሓነሁ ወተዓላ ለባሮቹ ምድርን ማመቻቸትና ምድር ላይ የተለያዩ የሆኑ ሪዝቆችን ማድረጉ ما يقتاتون وتتغذى به أبدانهم፣ ሰውነታቸው የሚቀለብበት የተለያዩ የሆኑ አትክልቶችና ፍራፍሬዎችን ማድረጉ ليتناولوا من الطيب المباح፣ ሐላል የሆነውን ነገር እንዲመገቡና ከዛም አላህን ስብሓነሁ ወተዓላ በሰጣቸው ውለታ እንዲያመሰግኑ ሲል አላህ የተለያዩ የሆኑ ውለታዎችን፣ ሪዝቆችን፣ ሐላል የሆኑ ከስቦችን አመቻችቷል። ለዚህም አላህ ምን ይላል? ولقد مكناكم في الأرض፣ በምድር ላይም አመቻች ዝቅ ያደረገላችሁና فامشوا في مناكبها يعني في أطرافها፣ በምድር ጫፎች በሙሉ ተዘዋውራችሁ ሐላል የሆነን ከስባችሁን ሐላል የሆነውን ሪዝቃችሁን ፈልጉ ይላል። وكلوا من رزقه፣ ሪዝቅን ሐላል እስከሆነ ድረስ ብሉም ጠጡም አላህን ስብሓነሁ ወተዓላ አመስግኑ። وإليه النشور፣ ሄዶ ሄዶ ግን እዚች ዱንያ ላይ የምትኖሩበት ቀነ ገደባችሁ በሚያልቅበት ጊዜ ወደሱ መመለሳችሁ አይቀርምና አስተውሉ ይላል። وإليه النشور የምትለዋን ቃል ልናስተውላት ይገባል። أي المرجع والمآب ማለት ነው። መመለሻው ወደ አላህ ስብሓነሁ ወተዓላ ነውና፣ ስለዚህ በዚች ዱንያ ላይ ባሳለፍነው ነገር አላህ ስብሓነሁ ወተዓላ ፊት ቀርበን ስለ እያንዳንዱ ነገር ማለት ነው እንጠየቃለን። ثم لتسألن يومئذ عن النعيم ይላል አላህ ስብሓነሁ ወተዓላ። ከዛም አላህ ስብሓነሁ ወተዓላ ቀስቅሶ ሲያበቃ ፊት ለፊት አድርጎ ይጠይቃችኋል፣ አላህ ስለዋለላችሁ ጸጋ ስለ እያንዳንዷ ነገር ማለት ነው። ነዓም ወነቂፉ በይነ የደይ ላሂ ስብሓነሁ ወተዓላ ላቡድ፣ አላህ ስብሓነሁ ወተዓላ ፊት ሁላችንም መቆማችን የማይቀር ነገር ነው ማለት ነው። ራቁታችን ሆነን፣ ያልተገረዝን ሆነን፣ እንዲሁም ጫማ የሌለን ሆነን አላህ ስብሓነሁ ወተዓላ ፊት ቀርበን እያንዳንዳችን ያለ አስተርጓሚ አላህ ፊት ቀርበን እንጠየቃለን። ወቀድ ሰሐ ፊል ሐዲስ፣ በዚህም ላይ ትክክለኛ ሰሂህ የሆነ ሐዲስ ላይ ከነቢ ሰለላሁ ዐለይሂ ወሰለም ተዘግቦ እንደመጣው የአላህ መልእክተኛ ምን ይላሉ? ላ ተዙሉ ቀደማ ዓብድን የውመ አልቅያማ ሐታ ዩስአለ ዐን አርበዕ። አንድ ሰው አራት ነገሮችን ሳይጠየቅ ነገ የውመል ቂያማ እግሩ ንቅንቅ አይልም ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከነዚህ ከአራት ነገሮች ውስጥ አንዱን ጠቀሱ። ወዐን ማሊሂ ሚን አይነ እክተሰበህ። ይህ ከርዕሳችን ጋር ስለሚያያዝ እሱም ብቻ እንጠቅሳለን። ስለ ገንዘቡ ይጠየቃል። ገንዘቡን በምን መልኩ ገቢ እንዳደረገው፣ أمن حلال أم من حرام፣ ከሐራም ነው ወይስ ከሐላል ያስገባው የሚለው አላህ ስብሓነሁ ወተዓላ ይጠይቀዋል ማለት ነው። ወፊማ አንፈቀህ፣ እንዲሁም ይህንን ገንዘቡን በሐላል መልኩ ካገኘው በኋላ በሐላል ነው አሁንም ያወጣው ወይስ በሐራም የሚለው ይጠየቃል። ስለዚህ ገንዘብ ማለት የአላህ ስብሓነሁ ወተዓላ ስጦታ ነውና አላህ ስብሓነሁ ወተዓላ በደነገገው በሐላል መልኩ በተፈቀደ መልኩ ካልሆነ ወጪ ማድረግ አይቻልም ማለት ነው። ነዓም፣ ይህ ጥያቄ በጣም የከበደና የጠነከረ ከሆነ አደጋ ነው ሰውየው ላይ። የቁሉ ዓለይሂ ሰላቱ ወሰላም መን ኑቅሸ ልሒሳብ ዑዚበ፣ ያኒ ሒሳቡ ምርመራው በጣም የጠበቀበት ከሆነ በቃ አለቀለት፣ ይቀጣል ማለት ነው። ፈያ አዩሃ ልሙስሊም አራሺድ ወያ አዩሃ ልሙእሚን አናሲሕ፣ እንግዲህ መካሪ ሆንክ ራስህን ምከር። መምከር ከራስ ይጀምራልና ወአንተ ፊ ሃዚህ ልሐያት፣ እዚችው ህይወት ላይ ያለህ እዚችው ዱንያ ላይ ከመሞት በፊት አላህ ስብሓነሁ ወተዓላ ፊት ቀርበን ከመተሳሰባችን በፊት ራሳችንን ልንተሳሰብ ይገባል። ከማ ቃለ ዑመር ብን ልኸጣብ ረዲየላሁ ዐንሁ ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ነገ አላህ ስብሓነሁ ወተዓላ ፊት ቀርባችሁ ከመተሳሰባችሁ በፊት ቀድማችሁ ራሳችሁን ነፍሳችሁን ተሳሰቡ። ነገ የውመል ቂያማ ሚዛን ላይ ቀርባችሁ ከመመዘናችሁ ወይም መልካም ስራችሁ እንዲሁም በአጠቃላይ ስራችሁ ከመመዘኑ በፊት አሁኑኑ ያዕኒ ራሳችሁን ገምግሙ፣ መዝኑ ይላል ማለት ነው። ስለዚህም ወላህ እያንዳንዳችን አላህ ስብሓነሁ ወተዓላ ፊት ቀርበን በሰራነው ስራ በሙሉ ይጠይቀናልና ለዚህ ጥያቄ ምላሽ ልናዘጋጅ ይገባል። ፈአዒደ ሊሱአሊ ጀዋባ ሱመ አዒደ ሊልጀዋቢ ሰዋባ። ነዓም፣ ለጥያቄህ ምላሽን ልታዘጋጅ ይገባል። ዒባደላህ፣ የአላህ ባሪያዎች ሆይ፣ አላህ ስብሓነሁ ወተዓላ የሚጠይቀን ጥያቄ አለና ለዚህ ጥያቄ ካሁኑ ምላሽ ልናዘጋጅ ይገባል ማለት ነው። ከእንደገና ምላሹ ትክክለኛ የሆነ ምላሽ መሆን አለበት። ምክንያቱም አላህን ስብሓነሁ ወተዓላ መሸወድ ማጭበርበር ስለማይቻል ማለት ነው። ነዓም፣ ረሱሉ ሰለላሁ ዐለይሂ ወሰለም ይህንን በተመለከተ ሐላል የሆነን ከስብን ተናግረዋል። ሐራም የሆኑ ነገሮችንም ከስቦችን አስጠንቅቀዋል። ኑዕማን ኢብኑ በሺር ባስተላለፉት ሐዲስ ላይ፣ ኑዕማን ኢብኑ በሺር ከሰሓቦች በጣም በዕድሜ አነስተኛ የሚባል ማለት ነው። ይህንን ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ሲናገሩ እሱ ሕፃን ነበረ ማለት ነው። ይህንን ሐዲስ በልጅነቱ የሐፈዘው ቢሆንም ግን ዕድሜ ልኩን ሳይረሳው ይህንን ሐዲስ ለሰዎች ያስተምር ነበረ። ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። ኢነል ሐላለ በይን ወኢነል ሐራመ በይን። ሐላል ግልጽ ነው፣ ሐራምም ግልጽ ነው፣ ፍንትው ያለ ለሁሉም ሰው ማለት ነው። ሐራም የሆኑ ነገሮች ግልጽ ናቸው። ነገር ግን በሐላልና በሐራም መካከል የሚመሳሰሉ ነገሮች ሲኖሩ ላ ያዕለሙሁነ ከሲሩ ሚነ ናስ፣ አብዛኛው ሰዎች እነዚህ ሙሽተቢሃት የሆኑ ነገሮችን አያውቋቸውም። ከአብዛኞቹ እነዚህ እውነታ ያኒ የተጋረደ ቢሆንም ነገር ግን አልዑለማ እነዛ ትክክለኛ ዑለማዎች ግን እነዚህ ሙሽተቢሃት የሆኑ ነገሮች የሚመሳሰሉ ነገሮች በእነሱ ላይ ሊመሳሰሉ አይችሉም ማለት ነው። ወሊላሂ አልሐምድ፣ ለአላህ ምስጋና ይገባውና በየትኛውም ዘመን በየትኛውም ቦታ ላይ እነዚህ ያኒ ሹብሃ የሆኑ ነገሮች የማይድበሰበስባቸው ዑለማ ናሲሒን፣ ዑለማ ረባንይን አላህ ስብሓነሁ ወተዓላ አድርጓልና ከዚህም የምንረዳው የነዚህ ትክክለኛ ናሲሕ መካሪ የሆኑ ዑለማዎች ምን ያህል ለሙስሊሙ ታላቅ ባለውለታ እንደሆኑ ነው። ፈመን ተቀ ሹብሃት፣ እዚህ ጋር ረሱሉ ሰለላሁ ዐለይሂ ወሰለም አንድ መርህን አስቀመጡልን። ይህንን መርህ ሁሌም ከፊታችን አድርገን ልንመራበት የሚገባ፣ ፈመን ተቀ ሹቡሃት፣ ሹብሃ የሆኑ ነገሮች ሐላል ሐራም የሚመሳሰሉ እንዲሁም በዑለማዎች መካከል ውዝግብን የፈጠሩ ነገሮችን አስመልክቶ የአንድ ሙስሊም አቋሙ ምን መምሰል አለበት? ያዕኒ ምን ማድረግ ነው? ያዕኒ ሹብሃ የሆኑ ነገሮችን ሙሉ ለሙሉ እርግፍ አድርጎ መተው ነው። እርግፍ አድርጎ የተወ ከሆነ ፈቀድ እስተብረአ ሊዲንህ ወዕርድህ፣ ዲኑን ጠብቋል፣ ኢማኑን ጠብቋል፣ ክብሩንም ጠብቋል። ወመን ወቀዐ ፊ ሹቡሃቲ፣ ሹብሃ የሆኑ ነገሮችን የሚመሳሰሉ ነገሮችን የፈጸመ የተዳፈረ ወቀዐ ፊል ሐራም፣ ሐራም ላይ ወድቋል በማለት ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህም ያዕኒ ሹብሃን የሚዳፈር ሰው ሐራም ላይ መውደቁ አይቀሬ ነገር ነው ማለት ነው። ከራዒ የርዓ ሐውለ ልሒማ፣ ድንቅ የሆነን ምሳሌ ረሱል ሰለላሁ ዐለይሂ ወሰለም አስከትለው ተናገሩ። ያም መንፈሳዊ የሆነውን ነገር ቁሳዊ በሆነ መልኩ ሙጀሰድ በሆነ መልኩ ረሱሉ ሰለላሁ ዐለይሂ ወሰለም ምሳሌን ሰጡን። ይህን ምሳሌ ምንኛ ያማረ የሆነ ምሳሌ ነው። ምናሉ? ልክ እንደ አንድ እረኛ ነው። ይህ እረኛ በአንድ ክልል ዙሪያ አስጠግቶ ከብቶችን የሚጠብቅና የሚያግድ ነው። አላ ወኢነ ሒመ ላሂ መሓሪሙሁ፣ አላህ ስብሓነሁ ወተዓላ ዳር ድንበሩን ያስጠበቀው በሐራም ነው። ስለዚህም አንድ ሰው ወደ ሐራም ራሱን የሚያስጠጋ ሹብሃ የሆኑ ነገሮችን የሚዳፈር ከሆነ የአላህን ክልል ዳር ድንበሩን የሚጥስ ነውና ይህንን ሐራምን የአላህን ክልክላትን የጣሰ ሰው አይቀጡ ቅጣት አላህ ስብሓነሁ ወተዓላ ይቀጠዋል። አላ ወኢነ ፊል ጀሰዲ ሙድጋ፣ እነሆ በሰውነት ላይ አንዲት ቁራጭ የሆነች ስጋ አለች። እሷ የተስተካከለች ከሆነ መላ አካለ ሰውነቱ የተስተካከለ ይሆናል። እሷ ከተበላሸች ሌላው ተክለ ሰውነቱ ውጫዊ የሆነው ተግባሩ በሙሉ የተበላሸ ይሆናል። እርሷም ቀልብ ናት በማለት ነቢ ሰለላሁ ዐለይሂ ወሰለም ይናገራሉ። እናም ከዚህ ሐዲስ የምንረዳው ይህ ሐዲስ በጣም እጅግ ከባድ የሆነ መልእክት ያዘለ ሲሆን እንዲሁም አገላለጹ በጣም ያማረ የሆነ አገላለጽ ነው። በአጠቃላይ ነገራቶችን ረሱሉ ሰለላሁ ዐለይሂ ወሰለም ለሶስት ከፈሉ። ቅስሙን ሕሉን በይን፣ አንደኛው ክፍል ግልጽ የሆነ ፍንትው ያለ አብዛኛው ሰው የሚያውቀው ሐላል የሆነ ነገር ነው ማለት ነው። ስለዚህ ይህንን አንድ ሰው ሊተገብረው ይችላል፣ ችግር የለበትም። ወልቅስሙ ታኒ፣ ሁለተኛው ዒባደላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን በማለት ይገልጹታል? አልሐራሙ በይን፣ ለሁሉም ሐራምነቱ ግልጽ የሆነ ፈላ የሽተቢሁ ዐላ ሙስሊምን፣ ያዕኒ ሐራምነቱ ለእያንዳንዱ ሙስሊም የማይመሳሰልበት የማያወዛግብ ነው ማለት ነው። ወሃዛ የተናወል፣ በአጠቃላይ በቁርአንና በሐዲስ ሐራም ሆኖ የመጡትን ነገሮች በሙሉ ያጠቃልላል። ሶስተኛው ነገር ምንድን ነው? ዒባደላህ ወሰፈሁ ነቢዩ ሰለላሁ ዐለይሂ ወሰለም ቢአነሁ ሙሽተቢህ፣ ሙሽተቢህ በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውታል። ይህም ማለት ሐላልን የሚመስል በአንድ ጎኑ፣ በአንድ ጎኑ ሐራም የሚመስል እንዲሁም ውዝግብና ጭቅጭቅን የሚፈጠረ ነገር ነው። ይህንን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ያዕለሙሁነ ከሲሩ ሚነ ናስ፣ አብዛኛው ሰው እነዚህን ያኒ አያውቃቸውም። አይ ጁሃሉ ልሙስሊሚን፣ ሰፊው ማህበረሰብ፣ ጃሂሉ ማህበረሰብ ስለ እነዚህ ሑክም አያውቅም። ነገር ግን እነዛ ዑለማዎች የማወቅ ብቃት አላቸው ማለት ነው። ነዓም፣ ኢንሻአላህ ከአፍታ ቆይታ በኋላ የተቀረውን መልእክት የምናስተላልፍ ይሆናል። ቆይታችሁን ከኛ ጋር ይሁን። ቢስሚላህ ወልሐምዱሊላህ። ከአፍታ ቆይታ በኋላ ተመልሰን መጥተናል። ያው ረሱሉ ሰለላሁ ዐለይሂ ወሰለም ስለ ከስበል ሐላልና ከስበል ሐራም አስመልክተው በአጠቃላይ ሐላልና ሐራም ግልጽ እንደሆነ ነግረውን፣ በመካከል ግን ሹብሃ የሆኑ የሚመሳሰሉ ነገሮች እንዳሉ ነግረውናል። እና እነዚህ ሹብሃ የሆኑ ነገሮችን አንድ ሙስሊም ሊጠነቀቀው ይገባል፣ ለክብሩ ሲልና ዲኑን ለማስጠበቅ ሲል ማለት ነው። ይህ ጉዳይ ዛሬ ላይ ማንሳት ያስፈለገን ለምንድን ነው? በአሁን ሰዓት የምንሰማቸው ብዙ ነገሮች አሉ ማለት ነው። በተለይም ነጋዴዎች ጋር ማለት ነው። እነዚህ ነጋዴዎች ያዕኒ ገንዘብን ማግኘት ወይም የሆኑ ሰባራ ሳንቲሞችን ማግኘት እንጂ ከዛ በኋላ የሚያስከትለው በእነሱም ላይ ሆነ በማህበረሰቡ ላይ የሚያስከትለውን ጉዳት የማያስተውሉ በጣም እጅግ ብዙ ሰዎች አሉ ማለት ነው። ለራሳቸው ብቻ የሚያስቡ ሰዎች አሉ። ስለዚህም ዛሬ ላይ እንደምንሰማው ያዕኒ ምግቦች ላይ ባዕድ የሆኑ ነገሮችን መጨመር፣ እንዲሁም ጊዜያቸው ያለፉ የታሸጉ ምግቦች፣ የታሸጉ መጠጦችን ቀናቸውን እያሻሻሉ ወደ ገበያ ማቅረብ፣ እነዚህ ነገሮች በጣም እየተስተዋሉ የሚገኝበት ዘመን ላይ ነው ማለት ነው። ስለዚህ ይህ በጣም ከባድ የሆነ ኪሳራን የሚያስከትል፣ በዱንያም በአኸራ የሚያስወቅስ ተግባር ስለሆነ፣ ስለዚህም ስለ ሐላል ከስብ መነጋገር ግድ ይለናል ማለት ነው። ሐራም የሆኑ ከስቦችን ልንርቅ ይገባል። ኢማሙ አሕመድ ፊ ሙስነዲሂ እንደዘገቡት ዋቢሳ ኢብኑ ማዕቢድ ምን ይላሉ? رضي الله عنه قال: أتيت النبي صلى الله عليه وسلم፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣሁና ምን አለው? ረሱሉ ሰለላሁ ዐለይሂ ወሰለም ገና ሲመለከቱኝ جئت تسأل عن البر والإثم፣ ስለ መልካም ልትጠይቅ፣ ስለ መጥፎ ነገር ልትጠይቅ ነው የመጣኸው? فقلت والذي بعثك بالحق፣ በሐቅ በላከህ አምላክ እምላለሁ፣ ما جئتك أسألك عن غيره፣ ከዚህ ውጭ ሌላ ልጠይቅ አልመጣሁም። فقال፣ በዚህን ጊዜ የአላህ መልእክተኛ ምን አሉ? البر፣ መልካም የሆነ ጥሩ የሆነ ነገር ማለት፣ ጥሩ የሆነ ከስብ፣ ሐላል የሆነ ከስብ ማለት ما انشرح له صدرك፣ ልብህ ክፍት የሆነበትና የተደሰትክበት፣ ሰዎችም ዘንድ ማያስወቅስህ፣ አላህም ፊት የማያስወቅስህ፣ ነፍስያህ ራሱ የማትወቅስህ ከሆነ ያ ነገር ሐላል ነውና ልትፈጽመው ይገባል። والإثم፣ ወንጀል ማለት ደግሞ ما حاك في صدرك፣ በልብህ ላይ የተመላለሰ የሆነ፣ በሰዎችም በዑለማዎችም መካከል ሐላል ነው ሐራም ነው ብለው የተጨቃጨቁበት ጉዳይ ከሆነ፣ وإن أفتاك عنه الناس፣ ሰዎች በአጠቃላይ ተሰብስበው ይቻላል ችግር የለውም ቢሉህ፣ ነገር ግን ልብህ ላይ ማለት ነው ረብሻን የፈጠረብህ ከሆነ፣ ሐላል ነው ሐራም ነው የሚለው ግራ ካጋባህ፣ ያን ነገር ምንድን ነው? ወንጀል ነው፣ ኢስም ነውና ተወው በማለት ረሱሉ ሰለላሁ ዐለይሂ ወሰለም መከሩት ማለት ነው። كذلك አሁንም ሙስሊም በዘገቡት ሐዲስ ላይ النواس ابن سمعان رضي الله عنه قال: قال رسول الله صلى الله عليه وسلم: البر حسن الخلق፣ መልካም የሆነ ነገር ማለት ጥሩ ስነ ምግባር ነው አሉ። والإثم፣ ወንጀል ማለት፣ እኩይ የሆኑ ተግባሮች ማለት ما حاك في نفسك፣ በነፍስህ ላይ የተመላለሰ ሲሆን፣ وكرهت أن يطلع عليه الناس፣ ሰዎች ማለት ነው ያንን ስራ እየሰራህ እንዳይመለከቱብህ እንዳያዩ የምትሻው ነገር በሙሉ ሐራም ነው፣ መጥፎ ነውና እርግፍ አድርገህ ተወው። ከዛ በኋላ ያዕኒ ልብህ የተረጋጋበት እጥሚእናን ያገኘህበትን ነገር ፈጽመው ይላሉ። ወዕንደማ ተስተሪብ፣ ስለዚህም አንድ ሰው ያዕኒ ግራ በሚጋባበት ጊዜ፣ ሸክ ጥርጣሬ በሚያድርበት ጊዜ፣ ሐራም ነው ወይስ ሐላል ነው የሚለው ጉዳይ በሚገጥመው ሰዓት ማድረግ ያለበትን ሁኔታ ረሱሉ ሰለላሁ ዐለይሂ ወሰለም ትርሚዚና ነሳኢ በዘገቡት ሐዲስ ላይ ምን ይላሉ? دع ما يريبك إلى ما لا يريبك፣ የሚያጠራጥርህን በመተው ወደ ማያጠራጥርህ ተግባር ፊትህን ወደዛ አቅና በማለት ረሱሉ ሰለላሁ ዐለይሂ ወሰለም ይናገራሉ። ወልሐሰን፣ ይህንን ሐዲስ ያስተላለፉልን ሐሰን ኢብኑ ዓሊይ رضي الله عنه من صغار الصحابة، وقد تحمل هذا الحديث في صغره፣ አሁንም በሕፃንነቱ ነው ይህንን ሐዲስ የሰማው ማለት ነው። እናም ይህንን በአጠቃላይ የህይወቱ መመሪያ አድርጎ ይዞታል። ስለዚህ ሶሓቦች እንግዲህ በሕፃንነታቸው የያዙትን ትልቅም ሆነው አለመርሳታቸው ለዚህ ሐዲስ ምን ያህል ትልቅ ቦታን ግምትን እንደሰጡ የሚያሳይ ነውና እያንዳንዱ ሰው ለዚህ ትኩረት ሊሰጠው ይገባል። ሐላል ለሆነው ከስብና ሐራም ለሆኑ ከስቦች በዚህ ጉዳይ ላይ ልናውቅ ይገባል ማለት ነው። አንዱ ትልቁ ችግር ሰዎች ስለዚህ ነገር ስለ ግብይት ሳያውቁ ወደ ገበያ የሚገቡ ሰዎች አሉ ማለት ነው። በዚህም የተነሳ ሐራሙና ሐላሉን የሚያግበሰብሱ። ስለዚህ የመጀመሪያው እርምጃ ልናደርገው የሚገባው التفقه في دين الله፣ በአላህ ዲን ላይ ልንገነዘብ ይገባል። ዲንን ልንማር ይገባል። ሐላልና ሐራም የሆኑ ከስቦችን አውቀን ስናበቃ ሐላልን ልንፈጽም ሐራምን ልንርቅ ይገባል ማለት ነው። ከዚህ በፊት የነበሩት ለምሳሌ ዑመር ብን ኸጣብ ረዲየላሁ ዐንሁ ማለት ነው፣ አንድ ነጋዴ أحكام البيوع የግብይት ስርዓቶችን አሕካሞችን ይጠይቀውና የማያውቅ ከሆነ እንዳይነግድ ይከለክለው ነበረ ማለት ነው። ስለዚህም አንድ ሰው ነጋዴ ከሆነ የንግድ ሸሪዓዊ የሆነ ያኒ የግብይት ስርዓቶችን፣ አሕካሞችን፣ ድንጋጌዎችን ማወቅ በሱ ላይ ግዴታ ፈርድ ነው ማለት ነው። በዚህ መልኩ አንድ ሰው ከተማረ በኋላ ሊጠነቀቅ ይገባል ማለት ነው። ነዓም፣ ይበልጥ ደግሞ ይህንን ነገር በህይወታችን ተፈጻሚ እናደርገው ዘንድ ሰሓቦች አርአያ ማድረግ በጣም ተፈላጊ ነው። ስለ ሰሓቦች እስቲ ትንሽ እንነጋገር። ያኒ ሐላል ከስብና ሐራም የሆኑ ከስቦችን አስመልክቶ ማለት ነው። ያኒ አና ሚን ከማል ሓል ሰሓባ፣ ሰሓቦች የተሟላ እምነት እንደነበራቸው ሁላችንም እናረጋግጣለን። ሁላችንም የምንስማማበት ጉዳይ ነው ማለት ነው። እና ይህንን ከሚያሳዩ sample የሆኑ ምሳሌዎች መካከል አኢሻ ረዲየላሁ ዐንሃ የምታስተላልፈው ሐዲስ ኢማም አልቡኻሪ የዘገቡ ሲሆን ምን ትላለች አኢሻ? كان لأبي بكر غلام يخرج له الخراج። ለአቡበክር አንድ ባሪያ ነበረውና ይህ ሰው ያኒ የተለያዩ ወጪዎችን ሰብስቦ በማምጣት ለአቡበክር ያስረክብ ነበረ። በአንድ ወቅት ምንድን ነው የሆነን ነገር ይዞ መጣ። የሚመገቡበትን ምግብን ይዞ መጣና አቀረበላቸው። አቡበክር ስዲቅ እንግዲህ ከኸራጅ ነው በማለት ከሳቸው የልፋት ውጤት መሆኑን ተረድተው ይበሉ ጀመር ማለት ነው። በልተው ከጨረሱ በኋላ ይህኛው ጉላም ይህ ባሪያ ምን አላቸው? أتدري ما هذا፣ አሁን የተመገብከው ምን እንደሆነ ታውቃለህ? وما هو አሉት አቡበከር፣ አሁን የተመገብኩት ምንድን ነው ብለው ሲጠይቁ قال كنت قد تكهنت لإنسان في الجاهلية፣ እስልምና ከመምጣቱ በፊት በጃሂልያ ስርዓት ላይ ያለው ለአንድ ሰው ጥንቆላን ጠንቁዬለት ነበረ። وما أحسن الكهانة፣ ጥንቁልናን አላውቀውም በደንብ በትክክል ያኒ በዛ ላይ ብቃቱ አልነበረኝም። ነገር ግን በውሸት ማለት ነው ጠንቋይ ነኝ ብዬ የጠነቆልኩለት ነገር ነበርና ይህ ሰው አሁን መንገድ ላይ አግኝቶኝ ለዛ ደሞዝ የሚሆን ነገር ሰጠኝና በዛ ነው እንግዲህ ይህንን ምግብ የገዛሁታል። ከዛም ይህንን በሚሰሙበት ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ እጃቸው ወደ አፋቸው በማስገባት ያ የበሉትን ማለት ነው ምግብ አስወጡት፣ አስታወኩት። ሱብሓነላህ። انظروا إلى هذه الصورة عباد الله። እናንተ የአላህ ባሮች ይህንን እስኪ በደንብ አስተንትኑት፣ አስተውሉት። መጀመሪያ ሐላል መሆኑን ካወቀ በኋላ ወደ ሆዱ ካስገባና ሆዱ ውስጥ ኢስቲቅራር ካደረገ ከጸና በኋላ ነገር ግን ሐራም የሆነ ነገር ወደ ሆዱ ማስገባቱን ሲያውቅ ምንድን ያደረገው አቡበከር ስዲቅ ረዲየላሁ ዐንሁ ወዲያውኑ እጁን በማስገባት አስወጣው ማለት ነው። ሱብሓነላህ። ስለዚህም ያኒ ሐራም የሆኑ ነገሮችን የሚያግበሰብሱ ሰዎች እነዚህ ሰዎች ማለት ነው አላ የተቁን አላህ፣ አላህን ሱብሓነሁ ወተዓላ ሊፈሩት አይገባም ማለት ነው። ቀንና ማታ ሐራም የሆኑ ነገሮችን የሚያግበሰብሱ ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም በነገራችን ላይ ወደፊት ዘመን ይመጣል አሉ ማለት ነው። ይህ ከአነሁ አሁን ያለንበት ዘመን ይመስላል። ምንድነው እሱ? ያኒ ከስቡ ከሐላል ይሁን ከሐራም ይሁን የማያሳስበው ቀን ይመጣል ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ከዚህ በፊት የነበሩ ሰለፎቻችን በተለይም ሴቶች ማለት ነው ለባሎቻቸው ባሎች ለከስብ ሲወጡ እቤት በደጃፍ ላይ የሚያስጠነቅቋቸው ነገር ነበረ ማለት ነው። ምን ይላሉ? إياك إياك والكسب الحرام፣ አደራ ተጠንቀቅ፣ ሐራም የሆነን ከስብ እንዳሰራ በማለት ያስጠነቅቁ ነበረ። ምን ይላሉ? فإنا نصبر عن الجوع ولكن لا نصبر عن النار፣ እኛ ከረሃብ ልንታገስ እንችላለን፣ ነገር ግን ከአላህ ቅጣት ከእሳት ትዕግስት የለንም። ስለዚህ ሐላል የሆነው ከስብን አደራ በማለት ባሎቻቸውን በዲናቸው ላይ፣ በዒባዳቸው ላይ፣ በዱንያቸውም ላይ ያግዙ ነበር። እንደነዚህ አይነት ሷልሕ ደጋግ የሆኑ ሴቶች ነበሩ። ስለዚህም ሴቶች፣ እነዚህ ሴቶች ማለት ነው፣ የሰለፍ ሴቶችን አርአያ ልታደርጓቸው ይገባል ማለት ነው። ነዓም፣ ሌላው ክስተት ማለት ነው ጀሪር ኢብን ዓብድላህ አልበጀሊ በጣም የሚገርም የሆነ ክስተት ነው። ጀሪር ኢብን ዓብድላህ ገበያ ላይ ወጥተው ፈረስን ይገዛሉ። ፈረሱን ሲስማሙ ስንት ይላቸዋል? 300 ወይም 400 ዲርሃም ይላቸዋል። ይህ ፈረስ ሌላ ቦታ ላይ የሚያወጣው ዋጋው 800 እንደሆነ ያውቃሉ ጀሪር ኢብን ዓብድላህ። ምን አሉት? ለዚህ ለሸጠላቸው ሰው 100 ዲርሃም ብጨምርልህስ አሉት። ችግር የለውም እቀበላለሁ አለ። ያኔ እርሶ በራሶ ተነሳሽነት ከጨመሩልኝማ ችግር የለውም አለ። ከዛ 100 ዲርሃም 100 ዲርሃም እያሉ 800 ዲርሃም አደረሱና ከዛ ምን አሉ? ይህንን ሳደርግ እኔ ሞኝ ቂላቅል ሆኜ አይደለም፣ ላኪን ያኒ ረሱሉ ሰለላሁ ዐለይሂ ወሰለም ጋር ቃል የገባሁት ጉዳይ አለ። ያ ምንድን ነው? ዓሀድቱ ረሱለላሂ ሰለላሁ ዐለይሂ ወሰለም አን ኡቂመ ሰላህ፣ ከረሱል ስ ሰለም ጋር ቃል የገባሁት ሰላትን በአግባቡ ላደርስ በወቅቱ፣ እንዲሁም ዘካን በአግባቡ ላወጣ፣ ወኑስሕ ሊኩል ሙስሊም፣ ለእያንዳንዱ ሙስሊም ማለት ነው የሚገባውን የሆነን ምክርን ልለግስና ላላጭበረብር ለረሱል ስ ላ ሰለም ቃል ገብቻለሁ በማለት ይህንን አይነት ወራዕ፣ ይህንን አይነት ያኒ ጥንቁቅነትን ከሰሓቦች እንመለከታለን። ለዚህም ነው ሰለፎች ምን ይላሉ? የዲን ማለት ነው 9 አስረኛው ክፍል ፊል ወራዕ ነው አሉ። ጥንቁቅነት ላይ ነው ያለው። አንድ ሰው ጥንቁቅ ከሆነ የዲኑን 9 አስረኛውን ሙሉ ተወጥቷል ማለት ነው። እንዲያውም ምን ይላሉ? አንድ ሰው 100 ዲርሃም ወይም 1 ሚሊየን ሰደቃ ከሚያወጣ፣ 1 ሚሊየን ብር ሰደቃ ከሚያወጣ አንዲት የሆነችን ሳንቲም ሹባሃ የሆነችን መመለስ ይሻላል ይላሉ ማለት ነው። መመለስ ይሻላል። ነዓም፣ ይህንን ተግባር እንግዲህ ሰለፎቻችን እንግዲህ ተግብረው አሳይተውናል። ለእኛ መልካም የሆነ አርአያ አለና እነሱም በጥሩ መልኩ ልንከተላቸው ይገባል። እንግዲህ አላህ ሱብሓነሁ ወተዓላ ይህንን ምክር ሰምተው ተግባር ላይ ከሚያውሉ ባሮች እንዲያደርገን አላህ ሱብሓነሁ ወተዓላ እንማጸነዋለን።
Subscribe በማድረግ ቤተሰብ ይሁኑ።